የዞናችን የጸጥታ ሁኔታ በምንመለከትበት ጊዜ በልዩ ልዩ መልክ የሚገለጽ የጸጥታ ችግሮች፣ የሰላምና ደህንነት መስተጓጎሎች አጋጥመውን ቆይተዋል። የእርስ በርስ ግድያ አለ። የመኪና አስቁሞ ዘረፋ ይስተዋል ነበር። ስርቆት በልዩ ልዩ መንገድ፣ ህገወጥ ተኩስ፣ የጦር መሳሪያ ንግድና በተለይ ኮንትሮባንድ ደግሞ በጠቅላላ የመሳሰሉት የህገወጥ የወንጀል ድርጊቶች በመኖራቸው የተነሳ የህዝባችን የሰላምና የደህንነት ሁኔታ መሆን በሚገባው ልክ አልነበረም። ከዚህ ግምገማ በመነሳት የጠቅላላ የህዝቡ የስራ እንቅስቃሴ፣ የልማት ስራዎቻችን፣ የኢንቨስትመንት እንቅስቃሴ፣ የመንግስት አገልግሎት አሰጣጥ የመሳሰሉት ጉዳዮች በተለይና ህግና ስርዓት ደግሞ በመሰረቱ ተናግቶ ቆይቷል። በሁሉም ደረጃ ከህዝቡ ጋር ባደረግነው ምክክር ህግ እንዲከበር በተደጋጋሚ እና በባለቤትነት ስሜት የቀረበ መሰረታዊ ጥያቄ ነበር። ይህንኑ ችግር በትክክለኛ ተፈጥሮ በመገምገም በ90 ቀን እቅድ ለመመለስ ለሌሎች ጉዳዮች ለመልካም አስተዳደር፣ ለልማት ጥያቄዎች እና ለሰላምና ደህንነት በአጠቃላይ የ90 ቀን እቅድ አውጠን ችግሮቹን ደረጃ በደረጃ ለቅመን ለመፍታት በመንቀሳቀስ ላይ እንገኛለን። በልዩ ሁኔታ ደግሞ የህግ የበላይነትን የማረጋገጥ፣ ሰላምና ደህንነትን የማስፈን ጉዳይ የአንድ ወር እቅድ ወጥቶ በየደረጃው ካለው ህዝባችንና ባለድርሻ አካላት ጋር ምክክር ተደርጎ የህግ ማስከበር ስራ በመሰራት ላይ ይገኛል ማለት ነው። ስለሆነም አሁን እየተሰራ ያለው የህግ ማስከበር ስራ በየደረጃው ካለው ባለድርሻ አካላት ጋርና ከህዝቡ ጋር በጠቅላላ በቂ ምክክርና ስምምነት ላይ የተደረሰበት፣ ይልቁንም የህግ የበላይነት ካልተከበረ በቀር ምንም ትርጉም ያለው የልማትም ይሁን የመልካም አስተዳደር ጥያቄዎችን ለመፍታት የማንችል በመሆኑ ጉዳይ ላይ በቂ ግንዛቤ ተይዞበት በመሰራት ላይ ያለ ነው ማለት ነው። በዚሁ የህግ ማስከበር እንቅስቃሴ ውስጥ ማናቸውም አይነት ህገወጥ እንቅስቃሴ ውስጥ ያለ ስለመሆኑ የሚጠረጠር ሰው የሚገኝበት ይዞታው፣ ቁመናው ግምት ውስጥ ሳይገባ ያለ ልዩነት በእኩል ተጠያቂ እንዲሆን ወደ ህግ እንዲቀርብ የማድረግ ስራ በመሰራት ላይ ነው ማለት ነው። በዚሁ አግባብ በድምሩ በዚሁ በህግ ማስከበር ስራችን እንቅስቃሴ ውስጥ ወደ 595 የሚሆኑ በህገወጥ በልዩ ልዩ የህገወጥ የወንጀል ድርጊቶች የሚጠረጠሩ ሰዎች በህግ ቁጥጥር ስር ውለዋል ማለት ነው። ህግ የማስከበር ስራው ከሞላ ጎደል በሰላም የተፈጸመና በመፈጸም ላይ ያለ ነው። አንዳንድ ያጋጠሙ መስተጓጎሎች፣ እክሎች እንደተጠበቁ ሆነው ገዢ ግምገማው መሰረታዊ እይታው ሰላማዊ በሆነ መንገድ በመፈጸም ላይ ያለ ነው። ይሄ ሊሆን የቻለው በዋናነት ህግ አክባሪና ጨዋ የሆነው ህዝባችን ተባባሪና ዋና መሪ ተዋናይ በመሆኑ የተነሳ ነው። የህግ ማስከበር ስራው በሚሰራበት ጊዜ የሚታዩ ጉድለቶችና ስህተቶች ቢኖሩ እንኳን ይህንኑ በህግና በስርዓት እንዲታረም ከማድረግ በቀር ከዚያ ውጪ መሰረታዊ የህግ ማስከበር ስራውን እንዳይስተጓጎል ህዝቡ በባለቤትነት ስሜት በመንቀሳቀስ በመተባበር ላይ ያለ ነው ማለት ነው። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ልዩ ልዩ ተጽዕኖ ፈጣሪ ምሁራን፣ በየደረጃው ያለ የህብረተሰብ ክፍል ይህን የህግ ማስከበር ስራ በባለቤትነት ይዞ በመፈጸም ላይ ያለ እንደሆነ ግንዛቤ መውሰድ ይቻላል ማለት ነው። በመሆኑም የተጀመረው ህግ የማስከበር ስራ በተገቢው አጭር ጊዜ ተጠናቆ አስተማማኝ የህግ የበላይነት ተረጋግጦ ሰላምና ደህንነቱ ሰፍኖ ወደ ተቀሩት የልማት ስራዎቻችንና የመልካም አስተዳደር ችግሮች መሄድ ይኖርብናል። ስለሆነም በሙሉ አቅምና በተሟላ አኳኋን ወደ የተሟላ የልማት እና የመልካም አስተዳደር ስራዎች ለመግባት እንድንችል የቀሪ ከህግ ማስከበር ስራችን አንጻር ቀሪ ተግባራት በተገቢው አጭር ጊዜ ፍጹም ሰላማዊ በሆነ መንገድ መከወን ያለባቸው ይሆናሉ። የህግ ማስከበር ስራ በሚሰራበት ጊዜ በልዩ ልዩ ምክንያት የተፈጠሩ ጉድለቶች፣ የተሰሩ ስህተቶች ቢኖሩ እነሱ በተገቢው አጭር ጊዜ ፈጥነው የሚታረሙበትን አቅጣጫ የተቀመጠ ስለሆነ በዚያው መሰረት የሚፈጸም ይሆናል።